የአዲስ አበባ ከተማ አስተዳደር ሶስተኛውን የአዲስ አበባ ምክር ቤት አንደኛ ዓመት የስራ ዘመን ጉባኤውን ዛሬ ሲያካሂድ ውሏል። በጉባኤው ላይ የተለያዩ ጥያቄዎች ተነስተዋል፣ ምላሽም ተሰጥቶባቸዋል። እዚህ ጉዳይ ላይ ተጨማሪ መረጃ ሊነግረን ዘመን በየነ እዚህ ስቱዲዮ ይገኛል። ዘመን፣ እንኳን ደህና መጣ።
እንኳን ደህና ቆየሽ መቲ።
እሺ፣ የተነሱ ሀሳቦችን ማንሳት እንችላለን።
እሺ፣ እንግዲህ ያው ዛሬ የአዲስ አበባ ምክር ቤት ከተመረጠ በኋላ እና በይፋ ስራውን ከጀመረ በኋላ የመጀመሪያ ዓመቱን የመጀመሪያ የመደበኛ ስብሰባውን ነው ያካሄደው። እንግዲህ የመደበኛ ስብሰባ የ6 ወር አፈጻጸሙን ጠዋት ላይ በከንቲባ አዳነች አቤቤ አማካኝነት ቀርቦ ነበረ። እንግዲህ የ6 ወር አፈጻጸሙን ተከትሎ በርካታ ጥያቄዎች ነበረ የተነሱት። እንግዲህ የተነሱትን ጥያቄዎች አለፍ አለፍ እያለን ዋና ዋና ጉዳዮችን እንመለከታለን። በተለይ ከኑሮ ውድነት ጋር ተያይዞ፣ ከመሬት ወረራ ጋር ተያይዞ፣ እንደዚሁም አዲስ አበባ ላይ የተደረጉ ያሉ ሜጋ ፕሮጀክቶችን ተያይዞም ሰፊ ጥያቄዎች ተነስተዋል። እንግዲህ ትምህርትም አንዱ ትኩረት ነበረ። እንግዲህ የትምህርት እናስቀድምና ስንመለከት በአዲስ አበባ የትምህርት ስርዓቱ ላይ በተለይ ይሄ ምገባ ከተጀመረ በኋላ ወደ 600 ሺህ የሚሆኑ ተማሪዎች በዚህ በምገባ ፕሮግራም ውስጥ ተካተዋል። ይህ ማለት እነዚህ ተማሪዎች በምገባው ፕሮግራም መሰረት ትልቅ ለውጥ እያመጡ እንደሆነና በተለይ የትምህርት ጥራቱ ላይ ከፍተኛ መሻሻል እያሳየ እንደሆነ ነው የተገለጸው። ግን ከዚህ ጋር ተያይዞ የዚህ የትምህርት የምገባ ፕሮግራሙ እስከ ስምንተኛ ክፍል ያለ በመሆኑ ከስምንተኛ ክፍል በኋላ ወደ ዘጠነኛና 10ኛ ክፍል ተማሪዎች ሲገቡ ይሄ የምገባ ፕሮግራም የሚቆም በመሆኑ እዛ ላይ ደግሞ መልሶ ክፍተት እየታየ ነው የሚል ጥያቄ ከምክር ቤቱ አባላት ተነስቷል። እንግዲህ ይህንን ለማድረግ ስራ እንደሚሰራ የትምህርት ቢሮ ኃላፊ ዶክተር ዘላለም መንግስቴ አንስተዋል። እንግዲህ እዚህ ላይ ይሰራል፣ ግን ሁለተኛ ደረጃ ትምህርት ቤት ላይ ከምገባው በላይ አሳሳቢው ነገር የትምህርት ቤቶች ጥበት ነው የሚል ሀሳብ ነው ያነሱት። በመሆኑም ከምገባው በላይ ቅድሚያ ማስፋፋት ስራዎች እንደሚያስፈልጉና በተለይ በክፍል ውስጥ የተማሪዎች ቁጥር መጠን በጣም ከፍተኛ በመሆኑ የመጨናነቅ ሁኔታዎች እንዳሉ ተነስቷል። ስለዚህ ይህንን ተማሪዎችን ቁጥር በመቀነስ ረገድ የማስፋፊያ ስራዎች በከፍተኛ ሁኔታ ሊሰሩ እንደሚገባ ነው ያነሱት። ከዛ ባሻገር በቴክኖሎጂና በ ICT የተደገፈ የትምህርት አሰጣጥም እንዲኖር የትምህርት ካሪኩለም ላይ ክለሳዎች በማድረግ የአዲሱ የስርዓተ ትምህርትም ትግበራ ይህንን የሚፈቅድ በመሆኑ እዛ ላይም ሰፊ ማሻሻሎች እንደሚኖሩ ነው የተገለጸው። ከዛ ባሻገር ሰላምና ጸጥታ ዘርፍ ሌላው ጥያቄዎች ሰፊ ጥያቄ የተነሳበት ነበረ። እዚህ ላይም የሰላምና ጸጥታ ዘርፍ ኃላፊው ዶክተር ቀነዓ ያደታ ምላሽ ሰጥተዋል። እንግዲህ እሳቸው በሰጡት ምላሽ በአዲስ አበባ የነበረው የሰላምና ጸጥታ በጣም ከፍተኛ መሻሻል እንዳሳየ ነው ያነሱት። በተለይ ከህልውና ዘመቻው ጋር ተያይዞ በነበሩ ስራዎች በከተማው ላይ በሚደረጉ ፍተሻና ቁጥጥር ከፍተኛ የጦር መሳሪያዎች፣ ህገወጥ የጦር መሳሪያዎች ተይዘዋል። እንዲሁም የመነጽሮች፣ የጂፒኤስ የወታደራዊ ካርታዎች ማሳያዎች ተገኝተዋል እና እንዲሁም ከፍተኛ የሆነ የብር መጠን ነው የተገኘው። እነዚህ ሁሉ ከተማው ላይ የነበረውን ጸጥታ ለመመለስ ትልቅ አስተዋጽኦ እንደነበራቸው ነው የገለጹት። በመሆኑም የአዲስ አበባ የጸጥታና ሰላም ሁኔታ ከፍተኛ መሻሻል አሳይቷል ብለዋል። ከዚህ ባለፈ ግን በአስቸኳይ ጊዜ አዋጁም እንደዚሁ በርካታ የጦር መሳሪያዎችን በህጋዊ መልኩ ስርዓት እንዲያይዙ ተደርጓል። ይህም ከተማውን ሰላምና ጸጥታ ከማምጣት ረገድ ትልቅ ሚና እንደነበረው ነው የገለጹት። ታዲያ በዚህ ሁኔታ አሁን ያለው የከተማው ሰላምና ጸጥታ መቀዛቀዝ አሳይቷል ነው ያሉት። በፊት የነበረው በአስቸኳይ ጊዜ አዋጁና በህልውናው ዘመቻ ጊዜ የነበረው ሁኔታ አሁን ላይ ትንሽ መቀዛቀዝ እንዳሳየ ነው በዛ ሁኔታ አልቀጠለም ነው ያሉት።
በነበረበት ግለት
እንግዲህ ይሄንን የማስተካከል ስራዎች እንደሚሰሩ ነው። የተለያዩ ወንጀሎች አሁን በከተማው ላይ ይፈጸማሉ። የምክር ቤቱ አባላት እነዚህን ጥያቄዎች አንስተዋል። ዝርፊያዎች በጠራራ ፀሐይ ከተማ መሀል ትልልቅ ዝርፊያዎች እየተደረጉ እንደሆነ እና ሰው ለደህንነቱ እስኪሰጋ ጭምር መንቀሳቀስ እየፈራ ነው የሚል ጥያቄዎች ከምክር ቤቱ አባላት ተነስቷል። ይህንንም የጸጥታው አካል ከህብረተሰቡ ጋር በጋራ መሆን መፍታት የሚገባው እንደሆነ እዚህ ላይም በተለይ የቴክኖሎጂ ቁጥጥሮችን በተለይ አሁን አዲስ አበባ ከተማ ላይ እየተሰሩ ያሉ ትልልቅ ፕሮጀክቶች አሉ። የሲሲቲቪ ካሜራዎችን የመግጠም ሁኔታዎች አሉና ከዚህ ጋር ተያይዞ ደህንነቱን የተጠበቀ ከማድረግ ረገድ ወደፊት ሰፊ የሚሰሩ ስራዎች እንዳሉ ነው ያነሱት። ሌላው የተነሳው እንግዲህ ከመሬት ጋር ተያይዞ ነው። እንደሚታወቀው የአዲስ አበባ ከተማ አስተዳደር ከመሬት ጋር በተያያዘ በነበረበት ሰፊ ችግር ምክንያት ረጅም ጊዜ ስራ አቁሞ እንደነበር ይታወቃል። በጣም በርካታ መሬት ተወረው ነው የቆዩት። በመሆኑም ይህንን ወደ መሬት ባንክ የማስመለስ ስራዎች ሲሰሩ ቆይተዋል። ባለፉት ጊዜያት ከ1000 ካሬ ሄክታር መሬት በላይ ወደ መሬት ባንክ ተመልሷል። እንደዚሁም የአርሶ አደር የሆኑትን ደግሞ ለአርሶ አደሮች የመመለስ ስራ ነው ካርታ እየመከነ እነዚሁን ስራ ተሰርተዋል።
ባለሙያዎችና አመራሮች ላይም እንደዚሁ አስፈላጊውን ሕጋዊና አስተዳደራዊ እርምጃዎች እንደተወሰዱ ነው የተገለጸው። አንዳንድ በመሬት ላይ የሚታዩ ችግሮችን በዘላቂ ሁኔታ ለመፍታት በተለይ ምክር ቤቱ አባላት ባነሱት ጥያቄ መሰረት በቴክኖሎጂ የታገዘ አሰራር መፍጠር እንደዚሁም ደግሞ የከተማ ፕላን ጋር በተያያዘም አስፈላጊውን መረጃ በመሰብሰብ ይህንንም ማስቀጠል እንደሚገባ ነው ያነሱት። ሌላው በደንብ የሚታየው በተለይ ከሰሞኑንም በደንብ ማህበራዊ ሚዲያዎች ላይም አነጋጋሪ የነበረው የሜጋ ፕሮጀክቶች ገንዘብ ወጪ ነው። ከዚህ ጋር ተያይዞም ምላሽ ተሰጥቷል። በተለይ የአዲስ አበባ ማዘጋጃ ቤት ከ57 ዓመት በኋላ ነው እድሳት የተደረገለት እንደሚታወቀው። ከዚህ ጋር ተያይዞ የወጣለት ለእድሳት የወጣው 2.2 ቢሊዮን ብር እንዴት በሚል በተለይ ከሌሎች ከተሰሩ ህንፃዎች ጋር ተያይዞ እያነጻጸሩ ዋጋው በጣም ተጋኗል የሚል ጥያቄ በምክር ቤቱ አባላትም ዛሬ ተነስቶ ነበረ። ከዚህ ጋር ተያይዞ የተሰጠ ምላሽ አለ። ምላሹን የሰጡት ኢንጂነር ዳቦ ቱንካ ናቸው። የአዲስ አበባ ሜጋ ፕሮጀክቶች አስተባባሪ ዋና ጸሐፊ ናቸው። የእሳቸውን ምላሽ እንከታተል።
የቁጥሩ ዋጋ ሲነሳ በጣም የተጋነነ ሊመስል ይችላል። በጥሬው ገንዘቡ ግን መጀመሪያ ሲጀመር የ62 ሚሊዮን US dollars ፕሮጀክት ነው። የተጠናቀቀውም በዚህ ፕሮጀክት ነው፣ በዚህ ዋጋ ነው። በዚህ ዋጋ ውስጥ ቅድም እንዳነሳሁት ለስራ የምንከፍላቸው የዲዛይን፣ የ material አቅርቦት፣ የ workmanship ጥራትን ጠብቆ የሚሰሩ ስራዎች በዚህ ውስጥ የተካተቱ ናቸው። የዶላር ምንዛሪ በዛ ጊዜ በነበረበት ጊዜ ሲሰላ የዚህ ፕሮጀክት ዋጋ 1.7 ቢሊዮን ብር አካባቢ ነበረ። ዛሬ ግን በ29 ብር የጀመረው የዶላር ምንዛሪ አሁን መጨረሻ ላይ ልናጠናቅቅ በምንደርስበት ሰዓት ወደ 49 ብር ያደገበት ሁኔታ፣ ይሄ የፕሮጀክቱ ዋጋ አንዱ ወደ ላይ በ spring ያዘለለው መሆኑም ግንዛቤ ውስጥ መወሰድ አለበት። እነዚህ ግብዓቶች ሁሉ የሚቀርቡት በአብዛኛው የ renovation ግብዓቶች የሚቀርቡት ከውጪ በመሆናቸውና በሀገር ውስጥ የሚሰሩ የኮንክሪት እና የ reinforcement ስራዎች ሳይሆኑ አጠቃላይ የ renovation ስራዎች በዚህ መልክ የገቡ በመሆናቸው ዋጋቸውን ከፍ ሊያደርግ እንደቻለም መታሰብ አለበት ብዬ አምናለሁ። ሌላኛው በዚህ ኮንትራት ውስጥ አሁንም የ VAT value ም ተካቶበት ነው ያለው። ቫቱ ኮንትራክተሩ ወስዶት የሚሄደው ሳይሆን circulate አድርጎ ወደ system የሚመለስ ገንዘብ ነው። ስለዚህ 15% የ VAT value ም እዚህ ውስጥ የተካተተ መሆኑን በዚህ አጋጣሚ ጠቆም ለማድረግ እፈልጋለሁ።
እንግዲህ ዘመን፣ የከተማዋ ሰፊ ማህበረሰብ በስፋት ከሚያነሳው ችግር፣ የከተማዋ ችግር አንዱ የውሃ ጉዳይ ይመስለኛል እና እዚህ ላይ የተነሳ ሀሳብ ካለ እሱን ደግሞ እንስማ።
በዚህ ላይም በርካታ ጉዳዮች ተነስተዋል። እንዳልሽው አንቺም የከተማው ዋና አንዱ ችግር የውሃ ችግር ነው። የመጠጥ ውሃ ችግር በተለይ በብዙ ቦታ ላይ አንድ ሳምንት 2 ሳምንት ድረስ እየቆየ የሚመጣባቸው ቦታዎች አሉ። ይህንንም ችግር በስፋት ምክር ቤቱ ተመልክቶታል። ብዙ የምክር ቤት አባላት እነዚህን ጥያቄዎች አንስተዋል። በምን መልኩ ነው የአዲስ አበባ የውሃ ችግሮች ሊፈቱ የሚችሉት፣ እስከምን ድረስ እየተሰራ ነው የሚለውን ጥያቄ አንስተዋል። ከዚህ ጋር ተያይዞም የውሃና ፍሳሽ ባለስልጣን የውሃና ፍሳሽ ቢሮ ምላሽ ሰጥቷል። እንግዲህ እነዚህን ችግሮች ለመቅረፍ የተለያዩ ፕሮጀክቶችን እያከናወነ እንደሚገኝ ነው ያነሳው። ከዚህ ውስጥ በተለይ በትልቁ ችግሩን ይፈታል የተባለው 500 ሺህ ሜትር ኪዩብ ውሃ የሚያስገኝ ፕሮጀክት በ6 ዓመት ውስጥ ለማጠናቀቅ የተጀመረ እንቅስቃሴ አለ። እንግዲህ ይህም ፕሮጀክት ወደ 1 ቢሊዮን ዶላር ወይም በእኛ ወደ 50 ቢሊዮን ብር የሚፈጅ ነው። እንግዲህ በጀት የማፈላለግ ስራ ነው፣ ሙሉ ፕላን ተጠናቆ በጀት የማፈላለግ ስራ ነው እየተሰራ ያለው። እንደዚሁም ሌሎች በርካታ ፕሮጀክቶች የውሃ ጉድጓድ የመሳሰሉትን ፕሮጀክቶች በአጎራባች የኦሮሚያ ልዩ ዞኖች ላይ እየተደረገ ነው ያለው። ከዚህ ከውሃ ባለፈ በተለይ በዋናነት አሁን የሰውን ኑሮ ሸክም የሚቀንሰው በተለይ የንግድ system ኡ የኑሮ ውድነት ጋር ተያይዞ የሚነሳው ነው። በዚህ ላይም የምክር ቤቱ አባላት ሰፊ ጥያቄዎችን አንስተዋል። የኑሮ ውድነቱን ለማሻሻል በምን መልኩ ነው እነዚህን ስራዎች የሚሰሩት፣ ንግድ ቢሮስ ምን እያከናወነው ነው የሚል ጥያቄዎች ተነስተዋል። እንግዲህ ከተማ አስተዳደሩ ይህንን ነገር ለመቅረፍ 1 ሚሊዮን 1 ቢሊዮን ብር የሚሆን ድጎማ ማድረጉ ይታወቃል። ከዚህ ውስጥ የተለያዩ በአካባቢው ላይ ያሉ የተለያዩ ምርቶችን፣ የሚገቡ ምርቶችንም እንደዚሁ በቀላሉ ነዋሪው እንዲያገኝ የገበያ ቦታዎችን የማመቻቸት ስራ እየሰራ ነው። ከዚህ ባሻገር በቅርቡ የተጀመረው ደግሞ የእሁድ ገበያ አለ። እሱም ከፍተኛ ለውጥ እያመጣ እንደሆነ ነው የተገለጸው። ከዚህ ጋር ተያይዞ የአዲስ አበባ ንግድ ቢሮ የሰጠውን ምላሽ ደግሞ እንከታተል።
እሁድ ገበያን ከአቅርቦት አንጻር የሰራነው ጉዳይ ያለበቂ ዝግጅት ከጉዳዩ አንገብጋቢነት አንጻር ፈጥነን የገባንበትና የተሻለም relatively ውጤት የመጣበት፣ ግን የጎደለውም ነገር እዚህ ቤት በተነገረው አግባብ ፈጥነን የገባንበት በሱ ረገድ ነው። ይሄም nationally ተሞክሮ ሆኖ አሁን እየሰፋ ነው ያለው። ባለን በ3 ወር ጊዜ ውስጥ 93 ሚሊዮን ብር transact ተደርጓል በእሁድ ገበያ ብቻ። ይሄ እንግዲህ ወስዶ በእያንዳንዱ household ሲተረጎም ምን contribution አለው የሚለውን ያው መገንዘብ የሚያስፈልግ ይመስለኛል።
እንግዲህ የተነሱት ሀሳቦች እነዚህ ብቻ አይደሉም። በርካታ ያልተመለሱ ጥያቄዎችም አሉ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤም በጥያቄው ላይ የእሳቸው ምላሽ አልተሰጠም። ይህን ምላሽ ደግሞ በነገው ዕለት የምክር ቤቱ ስብሰባ የሚቀጥል ይሆናል። በነገው ዕለትም የከንቲባዋ ምላሽ ጨምሮ ሌሎች ምክር ቤቱ የሚያሳልፋቸው ውሳኔዎችም እንደሚኖሩ ይጠበቃል። ይህንንም በነገው ዕለት ለተመልካቾቻችን የምናደርስ ይሆናል። መቲኔ ጨርሻለሁ።
እሺ፣ ዘመን በየነ ላደረሰን መረጃ ከልብ እናመሰግናለን።